ደርሰናል። ያሳሰበኝ ያስጨነቀኝ መናገር መተንፈስ የምፈልገው ጉዳይ አለን ብሎ አንድ አድማጫችን መስመር ላይ አለ። እንለፍ።
አዎ፣ hello።
ወይ ጤና ይስጥልኝ፣ እንዴት ናችሁ? ሰላም ናችሁ?
እንደምን አለ?
ደህና ነን። ሁሉ ሰላም?
ሁሉ ሰላም፣ ሁሉ ሰላም።
አለን አለን።
መላ በሉኝ ብለህ ልከህልን ነበረ።
አዎ ልክ ያለው።
ምን አሳሰበ ያስጨነቀህ ጉዳይ ምንድን ነው? እስኪ ንገረን።
አይ ማለት ያለሁበት ደረጃ እንትን ማለት ከትንሽ ሌላ ነገር ሳይሆን በቃ ያለመግባባት ስልክ ምናምን በቃ ያለመደዋወል ምናምን ችግር ነው ያለበት።
እስኪ ንገረን ከስረ መሰረቱ።
ከማን ጋር ነው ስልኩ ያለመደዋወሉ?
ያ ከጓደኛ ጋር፣ ከፍቅረኛ ጋር ማለት ነው።
እስኪ እሺ ንገረን።
ማለት እናወራለን።
ምን ያክል ጊዜ በፍቅር ቆያችሁ?
አመት ከምናምን በቃ 2 አመት፣ አንድ አመት፣ አመት ከ6 ከ4 አካባቢ እንደዛ አካባቢ ነው።
ያ ጥሩ የሚባል የፍቅር ጊዜ ነበር?
አዎ ይሄን ያክል ባይሆንም ግን ከዛሬ ነገ ለውጥ ይኖራል ምናምን የሚል ነገር ነበር እኔ በውስጤ ተስፋ ነበረኝ። በቃ ከሁሌም ደግሞ አንድ አይነት ሀሳብ ነው የሚቀርበው። ማለት እኔ ብቻ ስደውል ነው ይህ ነገር የሚፈጠረውም ወይም ደግሞ ንግግር የምንቀጥለው እኔ ሳወራ ወይም ደግሞ እኔ ስደውል ብቻ ነው። ያን ነገር ደግሞ ምንድን ነው ችግሩ ብዬ ስጠይቁላ በቃ እኔ ባህሪ ነው እንደዚህ እኔ መደዋወል አይመቸኝም። እንዴ ሰው እኮ ከአንድ ሁለት ከሶስት ከአራት ቀን ተደጋጋሚ ሲነገር እኮ ይስተካከላል ወይም ደግሞ ያስተካክላል ያለው ነገር። ይህ ነገርስ እንዴት ነው የሚሆነው? ፍቅር ደግሞ የአንድ ሰው ብቻ ሊሆን አይችልም። ሁለት ሰዎች ምክንያቱም ሁለት ሰዎች አንድ ላይ በኩል ሲፈላለጉ ነው እንትን የሚጨምረው ያለው የፍቅርን ቦታ ክፍተትም እንዳይገባ እንትን የሚለው ሁለት ሰዎች በኩል ሲፈላለጉ ነው አይደለ? እኔ ደግሞ ይህ ነገር በቃ እየታየኝ አይደለም እና ደግሞ ከዚህ በፊትም ደግሞ ያሳለፍኩት ነገር እያንዳንዱም ነገር አስረድቻታለሁ፣ ነግሬያታለሁ። በቃ እኔ ደግሞ አንደኛ ርቄም ደግሞ ከእሷ ጋር ርቄም ደግሞ ለመሄድ ብዙ የውስጤንም ነገር አስረድቻታለሁ፣ ያለው ነገር ሁሉም ነገር ነግሬያታለሁ። እና በቃ ይህ ነገር አሳስቦ ነው ማለት ይሄ ነው።
ያው አንተ ትደውልላት፣ አንተ ብቻ ነው የምትደውልላት?
እኔ ብቻ ነው የምደውለው። በምደውልበትም ሰዓት ግን የተለየ ንግግር የለም። በቃ no በቃ ያው የተለመደ ንግግር ነው። ሌላ ተጨማሪ የምናወራውም ነገር የለም። በቃ በቅርቡ ደግሞ በቃ የሆነ አንድ ላይ ለመሆን ለመጣመርም አስበንም ነበር። ይህ ደረሰ ምን ደረሰ የሚልም እንትን የለም፣ ጥያቄ የለም።
ጥያቄ የላትም።
አዎ።
እኮ በጋራ ለምሳሌ ያ ቤተሰብ ትዳር ሲመሰረት በጋራ የምንገነባው ነገር አለ፣ የምናደርገው ነገር እንደዛ ላይ እየተሳተፈች አይደለም?
ያ እኮ እንደዛ ነው ማለት እኔ እንኳን ወደ ኋላ የተገፈፍኩ ነገር ቢሆን እንኳን ምንድነው ችግሩ፣ የቱ ጋ ነው ክፍተት ያለው ተብሎ እንኳን ይጠየቃል። ምንም ያየሁትም ነገር የለም። በቃ ስደውል ብቻ ነው እያሳሰበኝ ነው። አንደኛ ደግሞ አሁን ባለሁበት ደረጃ ራሱ ሆኜ በቃ ብዙ አይነት እንትኖች በእኔ ህይወት ሊገቡ ይሞክረዋሉ። እሱንም ደግሞ በቃ እንትን ያልኩኝ ነው ወደ ዳር እያስያዝኩኝ በቃ ከእሷ ጋር ለመቀጠል ነው።
ምኖች ናቸው የሚገቡት? ሌሎች ጓደኞች?
No፣ ሌላ ሰው አሁን በዘመድም በጓደኛ ምናምን የመሰለ ይመጣሉ ምናምን በቃ እሱን ደግሞ ወደ አንድ በኩል እያረኩኝ normal በቃ ክፍተት ሊገባ አልፈለግኩኝም ነበር። በቃ አንደኛ ደግሞ ሳስብ ለመደወልም በቃ ፈቃደኛ አይደለችም። እዚህ ጋር እኮ እኩል እንትን እኮ ነው ያለው ፍቅር አንድ ሰው ብቻ አይደለም። ቢያንስ እኔም መኖሬ እሷ መኖሯ ያለው ችግር ወይም ደግሞ እኔም ያለብን ችግር ማታውቅ ከሆነ እኔም ማላውቅ ከሆነ ይሄ ከባድ ነው። ምክንያቱም ለዛሬ ብቻ ሳይሆን ከዚህ በኋላ ራሱ አንድ ላይ ከሆንም በኋላ ራሱ እንትን የሚል ነገር ይመጣል። ህይወት ላይ ብዙ አይነት ነገሮች ይመጣሉ። በዛን ሰዓት ደግሞ እንደዛው መደባበቅ ነገር ሊኖር ይችላል አንድ ላይ ከተኮነ በኋላ።
መጀመሪያ እንዴት ነበረ የተገናኛችሁት ከፍቅረኛ ጋር?
አጋጣሚ በስራ በኩል ነበር የተገናኘ ነው።
ማማ ጥያቄ ያቀረብክ አንተ?
አዎ እኔም ጥያቄ ያቀረብኩኝ።
ተቀበለች ወዲያው?
ያው እያመነታችን ማለት ወዲያውም ሳይሆን ቆይተናል። በስልክ ምናምን እያወራን እንደ ጓደኛ ማለት እንደ ፍቅረኛ ሳይሆን normal እያወራን ነበር። ከዛ መጨረሻ ላይ ያቀረብኩላት ተቀበለች። በቃ ይኸው ነው።
እሺ፣ የተጀመረ ሰሞን አዎ ትደውልልህ ነበረ?
አዎ።
አጠገብ ሌላ ሰው አለ?
አይ የለም፣ አጋጣሚ መኪና መንገድ ላይ ሆኜ ነው።
እሺ፣
እየነዳ ነው። ዳር አድርገው።
ዳር ይዘሃል?
አሁን ይቻላል።
እሺ፣ የተገናኛችሁ ሰሞን ፍቅር የጀመራችሁ ሰሞን የነበራት ነገር ቀንሷል ብለህ ታስባለህ አሁን?
አዎ ማለት ይቻላል። በቃ በአንደኛ ያለውንም ነገር ታጫውተኝ ነበር። ይህ ነገር እንደዚህ እንደዚህ እኮ ነው ምናምን የሚልም ነገር ይኖር ነበር በጊዜው። በቃ ተደጋጋሚ ብዙ ጊዜ ሆኗል። የሆነ ሳምንት 15 ወር ሁላ ቆይተን የምንደዋወልበት ጊዜ አለ። ይህ ነገር ደግሞ ወዴት እየሄድን ነው ምናምን የሚልም ነገር
አንተ ወር ወር ድረስ እስኪቆይ ለምን እድል ትሰጣለህ? አንተ ለምን አትደውልም ራስህ?
ሁሌ ደግሞ መደወል ማለት እኔ እሷን እንትን ለማለት ነበረ።
ከእሷም ትጠብቃለህ።
ትደውላለች አትደውልም የሚል ነገር እኔ በውስጤ ሁላ እንትን ብዬ ነው።
ስለዚህ አንተ ካልደወልክ ወር ድረስ ልትቆይ ትችላለች ማለት ነው።
አዎ በቃ ትንሽ የሆነ ነገር
ከወርም በኋላ አንተ ነው የምትደውለው?
አዎ እኔ ነኝ የምደውለው። የሆነ ነገር ራሱ በቃ ክፍተት ካለ ለማስረዳት በቃ እንትን ትላለች። እንትን በቃ ለማስረዳት አትሞክርም። በቃ ያ የራሷ ስሜት ብቻ ነው የምታየው በዛን ሰዓት።
አዎ ምንድን ነው ግን አሁን አብራችሁ የምታሳልፉት ጊዜ ያላችሁ?
አይ አብረን የምናሳልፈት ጊዜ የለም።
በስልክ ብቻ ነው ይሄንን ወር እየቆያችሁ እየተደዋወላችሁ?
አዎ ማለት ያው አንዳንዴ አልፎ አልፎ እኔ እንኳን ክፍተት ለማለት ለመገናኘት ብዙ ሞከራለሁ፣ ግን ያ ነገር አይመችም።
እሱ አይመቻትም።
በቃ በሳምንት ደግሞ አንድ ቀን ነው የእሑድ ነው በቃ እሱንም ደግሞ በስንት መከራ ቢያንስ እስካሁን ከአመት በኋላ የተወሰኑ ቀናቶች ብቻ ነው የተገናኘው። እንዲህ በአካል አገኛታለሁ፣ በስራ ምናምን ምክንያት ስትወጣ ወይም መንገድ ላይ ምናምን አገኛታለሁ። እና ይኸው።
ትወዳታለህ አንተ?
ኧረ እኔ በጣም እወዳታለሁ።
በእሷ በኩል ያለው እንደው ያው ሰው ይወደኛል ብሎ መናገር ከባድ ሊሆን ይችላል፣ ግን ስሜቱን ስለማናውቀው እንደዛ ብለህ እንደዚህ አይነት ስሜት ይሰማሃል ከእሷ በኩል?
እኔ እንጃ ማለት
እንደምትወድህ ነግረህ አታውቅም?
ስታወራኝ እንደዛ ነገር ነው የምታወራኝ። እኔ የውስጧን ነገር ባላውቅም አዎ እንደዛ ነው።
እንደዛው ማለት እንደምትወድህ ትነግርሃለች?
አዎ እንደዛ በቃ ተደጋጋሚ ደውዬ ሁሉ እንኳን ስጠይቃት እኔ እወድሻለሁ ምናምን ብዬ ሁላ ይሄ ነገር እንኳን እኔም ሳወራት እኔም በጣም እወድሃለሁ ነው የምትለኝ እሷ በእንትን።
በዚህ ጉዳይ አስቀምጠሃት ቁጭ ብላችሁ ለማውራት ሞክራችኋል?
ሞክረናል። አዎ ሞክሬያለሁ። አንድ ሁለት ቀን ምናምን ነገር ሞክሬያለሁ። በቃ ባህሪ ነው በቃ ይሄ ነገር ባህሪ ነው። መደወል እኔ እንትን አይለኝም አይገራልኝም ነው።
እስኪ እሺ ሌሎች ጓደኞቿ ጋር አሁን የሴት ጓደኞች ሊኖሯት ይችላሉ። ሌሎቹ ጋርስ እንደዚሁ ትደውላለች ምናምን ታውቃለህ? መረጃ አለ?
አይ እሱን እንኳን አላውቅም። ማለት እኔ በቃ እንደዚህ አይገራልኝም ምናምን። እንዴት ነው የማይገራልሽ? ከአንድ ሁለት እንዴ አመት እኮ አለፍን፣ 2 አመት ሊሞላን እኮ ነው። እንዴት እንደዚህ ትያለሽ ብዬ ሁላ ሳወራት አይ በቃ ከፈለክ እኔ አንተ እንድታምነኝ በቃ ሌላ ሰውን እንትን ማለት አለብኝ በቃ ለአንተ እንድታመኝ ወይም ደግሞ ሌላ ሰው እንደ ምስክርነት እኔ አንተ ማቅረብ አለብኝ ምናምን ነው። የምስክርነት የሚያስፈልገው ነገር አይደለም። እንዴ ሰው እኮ ከአንድ ሁለት እንዴ ስታድሪ ስንውል ስናድር እኮ ቢያንስ የሆነ ብዙ ስሜታዊ ነገሮች እኮ ይፈጠራሉ። በዛን ሰዓትስ እንዴት እንደዚህ ትያለሽ? ሌላ ሰው ላቅርብልህ ሁላ ብላኝ አውርታኛለች። አሁን ግን
ሌላ ሰው ላቅርብልህ ማለት ምንድን ነው?
ከሌላ ሰው ጋር እኔ እንደማልደውል ስልክ መደወል
እንዳትደውይ ተብላ ማዕቀብ ተጥሎባት አይደለም መቼም።
አይ ሌላ ሰው ምስክርነት ነው።
አዎ እሱ እኔ ብቻ ነኝ የምደውለው ብሎ ምስክር እንዲሰጥ ነው ያ ሰው። እሷ
ያ ሰው አይ ሌላ ምክንያት የለም ማልደውልበት ሌላ ምክንያት የለም የሚለውን ለማስረዳት መሰለኝ አይደል? እሺ እኔ የምልህ ስንት ዓመቷ ነው እሷ?
23 25 25።
25።
እሺ አንተስ?
እኔ 26 ነኝ።
አብራችሁ ስለመኖሩ ስለመጋባት አውርታችኋል? አውርታችሁ ታውቃላችሁ?
ኧረ አውርተናል። በቅርቡ አውርተን ነበረ።
በአካል በጣም የተራራቀ ቦታ ነው ያላችሁት?
ኧረ ይሄን ያክል ነው። ኧረ ብዙም አይርቅም፣ በቅርብ ነው።
ማለት አዲስ አበባ ውስጥ ነህ? አዲስ አበባ ውስጥ ናት እሷም? በአካል ለመገናኘት ታዲያ ለምንድን ነው የማትችሉት ብዙ ጊዜ?
No ከቤት በቃ ጫና እንዳለባት ነው የምትነግረኝ። ከቤት እንደወጣ ብዙም እንትን ፈቃደኛ አይሆንም ነው።
ታውቃቸዋለህ ቤተሰቦቿን?
እኔ እንኳን አላውቃቸውም። አዎ በስራ ጉዳይ አጋጣሚ እህቷ ስራ ቦታ ምናምን ትመጣለች፣ እንዲህ እንተዋወቃለን።
አዎ ግን አሁን አንተ እሷን ለማስደሰት ፍቅርን ለመግለጽ እንደው ከስልክ ሀሳቡ ስንወጣ በሌሎች መንገዶች ትሞክራለህ?
አዎ ሞክሬያለሁ።
በእሷ በኩልም እንደዛ አሁን አንተን ለማስደሰት?
እኔ እንጃ በእሷ በኩል እንኳን እስካሁን ምንም ያየሁት ነገር የለም። በቃ no የሆነ ነገር እንኳን ጥፋተኛ እኔ ራሴ ሆኜ ያ ጥፋቴ በቃ ለማስረዳት አልሞክርም።
ለምሳሌ ልደቷ ላይ የሆነ ስጦታዎች እንደዚህ ሰጥተህ ታውቃለህ?
እስካሁን እንኳን የስጦታ ምናምን ነገር ተሰጣጥተን አናውቅም።
ሁለታችሁም? አዎ።
እሺ ያለህበት ቦታ ትንሽ ንፋስ አለው መሰለኝ። እኔ የምልህ ለአንተ ያው ይሄ ፍቅር ለፍቅር ግንኙነት በሁለታችሁ በኩል እኩል ስሜት መኖር አለበት የሚል አቋም አለህ በአንተ በኩል አይደለ?
አዎ።
እሷም እንድትደውልልህ ትፈልጋለህ፣ እንድታወራ ትፈልጋለህ፣ ማግኘት ትፈልጋለህ እሷን።
አዎ።
Okay፣ ይሄንን እንደ አቋም አስቀምጠህ ይሄ በአንተና በእሷ ፍቅር መካከል ምናልባት የመቀጠልም ያለመቀጠልም ህልውናው በዚህ ላይ የተመሰረተ መሆኑን ብትነግራት ምናልባት ልትለወጥ አትችልም ብለህ ታምናለህ? ማለት በቃ እኔና አንቺ መቀጠል ካለብን እኔም እንደምደውልልሽ እንደምፈልግሽ አንቺም ልትፈልግኝ ይገባል፣ መገናኘት ያለብን ያስፈልጋል። ካልሆነ ግን ይሄ በዚህ የፍቅር ግንኙነት ባንቀጥል ጥሩ ነው የሚል አይነት ሀሳብ አንስተህ በዚህ ጉዳይ ላይ ልታወሩ ሞክራችኋል? በዚህ ደረጃ በዚህ ደረጃ
እስካሁን ማለት በበቂ ደረጃ አላወራንም።
ማለት አይ ለአንተ መሰረታዊ ጉዳይ ነው። Of course ለአንተ ብቻ ሳይሆን ብዙ ሰው ስሜቱ የሁለቱም ተቃራኒ ወገኖች ተቀራራቢ መሆን አለበት። ይሄ የሚጠበቅ mutual መሆን አለበት።
በጣም።
ስለዚህ አንተ የምትሰጠውን ያክል ፍቅር ከዛ ሰው መቀበል ካልቻልክ ሚዛናዊ አይደለም ማለት ነው በሁለታችሁ መካከል ያለው። አንተ እንደዛ እየተሰማህ ነው።
በጣም እንጂ። አሁን በቃ ይህ ነገር ደግሞ ሳስብ ማለት ብዙ ነገር እናወራለን። በቃ የሆነ ሰዓት ላይ ውስጥ አውጥቼ ነግሬያት በቃ ያ ተዳግም ደግሞ እሷ ያለውን ወይም ደግሞ ከውስጥ ያሰበችው ነገር ለማስረዳት አትሞክርም። በቃ የሆነ ቢያማት ራሱ በቃ እኔ በድምጿ ምናምን ስለማውቅ ምን ሆነሽ ነው ምናምን፣ አይ ምንም በቃ ለመደባበቅ ትሞክራለች። በቃ
እሺ፣ አሁን እሷ ከማ ከማ ጋር እንደምትውል ታውቃለህ አንተ?
አዎ፣ ስራ
ምክንያቱም ከአንተ ጋር ትገናኙ ስራ አላት።
ስራ አላት።
እሺ፣ ከስራ በኋላስ እንዴት ነው የምታሳልፈው?
ከስራ በኋላ ወደ ቤት ነው የምትለኝ። እኔ እንኳን ይሄን ያክል እንትን መረጃ የለኝም። ወደ ቤት
ግን አሁን የሚመስለኝ እኔ በሁለታችሁ መካከል እንደው የጠነከረ ፍቅር ያለ አይመስለኝም። ምናልባት አንተ ጋር ስሜት ሊኖር ይችላል። እሷ ጋር አንተ ጋር ባለው ልክ ስሜት እንዲኖራት አብሮ ጊዜዎችን ማሳለፍ፣ የጋራ የሆኑ ብዙ ነገሮች የሚያስፈልጉ ይመስለኛል። ምናልባት ከቃል ያለፈ ድርጊት ያስፈልጋል ብዬ አስባለሁ፣ ከአንተ ማለት ነው። ለምሳሌ ምልህ መደወል አንድ ነገር ነው፣ ግን አብሮ በጋራ ጊዜዎችን ስታሳልፉ የምታደርግላት ነገር፣ በቃ ይሄ ሰው የእኔ ነው፣ የህይወቴ ሰው ነው ብላ እንድትወስን የሚያደርግ ነገር በአንተ በኩል አድርገሃል ወይ ለዚህ የፍቅር ግንኙነት የሚለውን ራስህን ጥያቄ ጠይቅ። ከዛ በኋላ እንደዚህ ማድረግ አለብህ። በፍቅረኞች መካከል ሊደረጉ የሚገባቸው ቦታ መስጠት፣ ጊዜ መስጠት፣ እንደዚህ እንደዚህ አይነት ነገሮችን ሰጥተሃት ከዛ በኋላ ከእሷ በኩል ያለው ምላሽ ደግሞ ተቃራኒ ከሆነ ቅድም ወዳልክ ወደ ሁለተኛው ነገር ትመጣለህ። ቁጭ ብላችሁ በጠረጴዛ ዙሪያ ማውራት አለባችሁ። ገብቷል? ለአንተ መሰረታዊ ነገር ነው፣ ለብዙ ሰዎች መሰረታዊ ነገር ነው። ፍቅር እኩል መሆን አለበት፣ ስሜት እኩል መሆን አለበት፣ ጊዜ መስጠት፣ ኃላፊነትን መውሰድ እኩል መሆን አለበት በሁለቱ ተቃራኒ ወገኖች በኩል። እና ይሄ ካልሆነ ዋጋ መክፈል ነው የሚሆነው በቆይታችሁ። ምናልባት እሷ የተለየ ሌላ ምክንያት ሊኖራት ይችላል። አሁን እሷ ልታስረዳም ስለማታስረዳን አናውቅም። ግን በአንተ በኩል ለእነዚህ ነገሮች ምላሽ ማግኘት አለብህ፣ ለመቀጠልም ለማቆምም በዚህ ግንኙነት ውስጥ።
ስለዚህ አሁን አንተ በደንብ አውቂያታለሁ ብለህ ታስባለህ?
አዎ፣ ማለት እኔ በንግግር
አውቃታለሁ፣ ለትዳር ሚስቴ ልትሆን የምትገባው እሷ ነች፣ ያው እንደዛ ብለህ እያሰብክ ነው።
እያሰብኩኝ ነው።
2 ዓመት ቆይታችኋል። እንደው ምን ያክል ጊዜ በአካል ተገናኛችሁ ማለት ይቻላል?
ቢያንስ ይህን ያክል ባለም በብዛት ባይሆንም ተገናኝተናል።
በጣም ትንሽ ቀናት ነው። አሁን ለስልክ ራሱ ወራት እየቆያችሁ የምትደዋወሉ ከሆነ ለአካል መገናኘቱ ደግሞ በጣም ጥቂት ቀናቶች ናቸው የሚሆኑት።
ጥቂት ቀናት ነው የተገናኘነው
አይደል? ስለዚህ እኔ የሚታየኝ አሁን የጊዜ በደንብ ያስፈልጋችኋል ሁለታችሁ በደንብ። በተለይ ያው አንተ የእሷ ባህሪዋም እንደዛ አሁን ባለች መሰረት ባህሪዋ እንደዛ ከሆነ እሷን ለማግኘት በተቻለ አቅም ባለህ ከስራ ሰዓት ባለህ ውጪ እሷ ጋር ለማሳለፍ ጥረት ማድረግ አለብህ። በደንብ ጊዜ ስጣት ለማግኘት፣ ያለችበት እየሄድክ ጥረት አድርግ። በመገናኘት ያ ነገር ይቀረፋል። ያ ነገር በደንብ ስትቀራረቡ በደንብ ያላችሁ ስሜት እየጠነከረ ሲመጣ ስልክሽ በዛብኝ ማለት አይቀርም። ስለዚህ በደንብ ለመገናኘት ለመቀራረብ ሞክሩ። በተለይ ቶሎ ወደ ትዳር ከመግባቱ በፊት በደንብ መቀራረቡ የተሻለ ይመስለኛል።
መገናኘት አለባችሁ። ትንሽ ገፋ አድርገህ መሄድ አለብህ። ምክንያቱም አንዳንዴ የመግደርደርም ነገር ሊኖር ይችላል። ምን ያህል ለዚህ ግንኙነት ዋጋ ይሰጣል የሚለውንም ለማየትም ሊሆን ይችላል። ስለዚህ የሆነ በቃ የሚያስገርሙ ነገሮች ለምሳሌ ስራ ቦታ መሄድ፣ ከስራ መልስ ስትወጣ ለማግኘት መሞከር ተስፍሽ እንዳለ፣ ከዛ በተጨማሪ እስኪ እኔ ላገኝሽ እፈልጋለሁ ጊዜ ስጭኝ ብልሃት በቃ ጊዜ ስጭኝ ምሳ እየበላ እንድናወራ እፈልጋለሁ ምናምን ብለህ ልታገኛት መሞከር፣ እንደዚህ እንደዚህ አይነት ነገሮች አንደኛ ለማውራትም ጥሩ ነው።
ሁለተኛ በደንብ እሷንም ለመረዳት በጣም መልካም ነው። እኔ አንተም ብሆን አንድ ወር ሙሉ ስልክ አልጠብቅም። የእሷን ስልክ ወይ ደውልላታለሁ ወይ ማትደውልበትን ምክንያት እርግጠኛ ለመሆን ቁጭ ብለን ማውራት እንዳለብኝ ወስናለሁ። ስለዚህ እንደዚህ አይነት ክፍተቶች አያስፈልጉም በፍቅር ግንኙነት ውስጥና በተቻለ መጠን ለማጥበብ ሞክር። ይህንን ማድረግ ደግሞ በጣም ቀላል ነው፣ ከባድ አይደለም። እሺ በርታ።
በጣም አመሰግናለሁ።
እሺ።
እሺ።